የገናን በዓል ያለምንም የጸጥታ ችግር ለማክበር በቂ ዝግጅት ማድረጉን የሰሜን ሸዋ ዞን ፖሊስ መምሪያ አስታወቀ። በጥር ወር የሚከበሩ ሃይማኖታዊና ሕዝባዊ በዓላት በስኬት እንዲከበሩ ሕዝቡ ከጸጥታ አካላት ጋር በቅንጅት ሊሰራ እንደሚገባም ፖሊስ መምሪያው ጥሪውን አቅርቧል። ለዓለም ለይኩን።
የዘንድሮውን የገናና የጥምቀት በዓልን በልዩ ሁኔታ ለማክበር በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ በሀገር ውስጥም ያሉ ዜጎች ከፍተኛ ዝግጅት እያደረጉ ይገኛሉ። ይህንን ተከትሎ የሰሜን ሸዋ ዞን ፖሊስ መምሪያ በዓሉ በአስተማማኝ የጸጥታ ሁኔታ እንዲከበር በቂ ዝግጅት ማድረጉን አስታውቋል። የመምሪያው ተወካይ ኃላፊ ኮማንደር ጌታ መሳይ አባቡዬ ለሁሉም የጸጥታ አባላት ስምሪት ስለመሰጠቱም ነው የገለጹት።
አገራዊ ጥሪውን ተከትሎ ከውጭ ዜጎቻችን ወደ እኛ የሚመጡበት ሂደት ነው ያለው። ደብረ ብርሃን ደግሞ ለአዲስ አበባ ቅርብ በመሆኗና የኢንዱስትሪ መንደርም በመሆኑ፣ እንደዚሁም ታሪካዊና ሃይማኖታዊ ቅርሶችና ቦታዎች ስላሉ እሱን ለማየትና ለመጎብኘት ብሎም የጦርነቱ የተጎዱ አካባቢዎችን ድጋፍ ለማድረግና ለመጎብኘት የሚንቀሳቀሱ ዲያስፖራዎች አሉ። የእነሱን ደህንነት ከመጠበቅና በሰላም እንዲንቀሳቀሱ ከማድረግ አንጻር ለሁሉም የጸጥታ ኃይሎቻችን፣ ለሚሊሻው፣ ለመደበኛ ፖሊሱና ለልዩ ኃይል፣ ለአድማ ብተና ፖሊስ እንደዚሁም የፌዴራል ፖሊስን ጨምሮ ጥበቃና ቁጥጥር እንዲያደርግ orientation ተሰጥቶ ወደ ተግባር እየተገባ ያለበት ሂደት ነው ያለው።
የሰሜን ሸዋ ዞን አንዳንድ ወረዳዎች በአሸባሪው የትግራይ ወራሪ ቡድን ወረራ የተፈጸመባቸው የነበረ ቢሆንም አሁን ላይ ቡድኑ ተጠራርጎ በመውጣቱና መደበኛ የጸጥታ ስራ እየተከናወነ በመሆኑ ወደ አካባቢው የሚመጣ ማንኛውም እንግዳ ከስጋት ነጻ እንዲሆን ጠይቀዋል።
በዚህም እንግዲህ ባለው ህብረተሰቡ ከሚያደርገው ትብብር በተጨማሪ ባለው ግብአትና material በሁሉም በተወረሩ ወረዳዎች ላይ የጸጥታ ስራ የማስከበር ስራና መደበኛ የፖሊስ ስራ እየተሰራ ያለበት ሂደት እንዳለ ነው አሁን ያለው በተጨባጭ ማለት ነው። ማንኛውም ነገር ዝግጁ ነው። ዲያስፖራም ይሁን የአካባቢው ለበዓሉን ለማክበር የሚመጣ ኃይል በሰላም የመጣበትን ዓላማ ፈጽሞ እንዲመለስ አስፈላጊውን ዝግጅት ተደርጎ ጥበቃ ይደረግለታል። አስተማማኝ ሁኔታ ያለበት ስለሆነ ምንም የሚያጋጥም ችግር የለም።
የአካባቢው ህብረተሰብ ለጸጥታ ስራው አጋዥ እንደሆነ የገለጹት ኮማንደር ጌታ መሳይ በቀጣይ ጥር ወር በሚከበሩ ሃይማኖታዊና ህዝባዊ በዓላት ላይ ይህንን ተግባሩን አጠናክሮ እንዲቀጥል ሲሉም አሳስበዋል።
ወጣቱ በየአካባቢው ተደራጅቶ ልዩ ልዩ በዓላትን በሸበረቀ ሁኔታ እንዲከበሩና ጸጥታው እንዲጠበቅ በየዓመቱ የሚያደርገው እንቅስቃሴ አለ። ይህንን አጠናክሮ እንዲቀጥል፣ የዘወትር ተግባር አድርጎ እንዲቀጥል፣ ያው በየአካባቢው ካለ ፖሊስ ጋር በጋራ ተቀናጅቶ እንዲሰራ direction ያወረድንበት ሂደት ነው ያለው። በየአካባቢው ህብረተሰቡ ቀደም ሲል ሲያደርግ እንደነበረው የጸጉረ ልውጦችን እንደዚሁ አንዳንድ ሌሎች ከስጋት ጋር የተያያዘ ችግር ያለባቸውን ሰዎች በመከታተል ለአካባቢው ፖሊስ ጥቆማ እንዲያደርግ እና የአካባቢ ሰላም የማስከበር ስራውን ግዴታውን እንዲወጣ ማሳሰቢያ ነው የምሰጠው።